ሰላም፣ እንዴት ነሽ?
እግዚአብሔር ይመስገን ሰላም ነው መምህር።
እግዚአብሔር ይመስገን።
ደህና ነህ?
አለሁ አለሁ። እንኳን ደህና መጣሽ።
ዛሬ ስልክ እንኳን ደህና ቆያችሁ። ሰላም ነው መምህር?
Live ነው አውቀሻል?
አዎ አውቄያለሁ። አዎ እየተከታተልኩ ነው።
እንኳን አደረሰሽ ለአባታችን ለአቡነ እስትንፋሰ ክርስቶስ።
እንኳንም አብሮ አደረሰን፣ እንኳንም አብሮ አደረሳችሁ እናንተ።
አሜን አሜን። መጀመሪያ ነው የገባሽው እንግዲህ። እሺ ውይይታችን ጀምር። ምንድን ነበር ያስደወለሽ?
ያው እኔ ረጅም ጊዜ ሆኖኛል ትምህርታችሁን መከታተል ከጀመርኩ ማለት ነው።
እሺ።
እና እግዚአብሔር ይመስገን ያው ብዙ ለውጥ እያገኘው ነው። ብዙ ለውጥ አግኝቼበታለሁ። እግዚአብሔር ይመስገን። ከየትኛው ልጀምርልህ? ከቤተሰብ ጀምሬ ብመጣ ደስ ይለኛል። በነገራችን ላይ ከእናት አባት አንስቼ ብመጣ ደስ ይለኛል። ምክንያቱም እንዲገባ ማለት ነው እኔ ያለሁበት ሁኔታ ማለት ነው።
እሺ ድምፅሽን ምናልባት ከሰው ጋር ተመሳስሎባቸው ይሁን አላቅም። አዲስ ሰው ነሽ ወይስ ነባር ነሽ?
አይ እኔ ትምህርቱን እከታተላለሁ፣ ግን ለመጀመሪያ ጊዜ ነው live የገባሁት። የሚገርመው ነገር ዛሬ ነው ስልክ የሰራልኝ።
እሺ አይ ደንበኛ ድምጿ የታወቀ ነው እያሉ እየጻፉ ነው። እሺ።
አሁን እስትንፋሰ ክርስቶስን እየለመንኩ ነበር፣ በአጋጣሚ ስልክ የተነሳው ማለት ነው።
እንኳን ረዱሽ። እሺ።
እና እንደዛ ነው። ያው አሁን እኔ ያለሁት ዱባይ ነው፣ ግን አሁን ይህ እንዴት ልበል መምህር፣ ብቻ እግዚአብሔር ይመስገን በብዙ ነገር ለውጥ አግኝቼበታለሁ በእናንተ ትምህርት። እግዚአብሔር ረድቶኝ ደግሞ ለቅዱስ ቁርባንም ያው እየተዘጋጀው ነው። እግዚአብሔር ይመስገን።
ይሄ ነው ትልቅ ነገር። ስለ ቅዱስ ቁርባን ስታነሱ ነው ፊቴ ፈካ የሚለው። ምንድን ነው ሰው ሰግዶ ጾሞ ጸልዮ ንስሐ ገብቶ ለቅዱስ ቁርባን ካልበቃ ምንም ከንቱ ልፋት ነው። ዝም ብሎ ማገዶ አስሮ አስሮ ያለ ማን ነው ማገዶ ሰብስቦ ሰብስቦ ያለ ማሰሪያ ዝም ብሎ ተሸክሞ መምጣት ማንጠባጠብ ማለት ነው። ማሰሪያው ቅዱስ ቁርባን ነው። ስለዚህ ያንን ነገር በማሰብሽ በራሱ ትልቅ ነገር ነው። ማያስብ የለም፣ በእርግጥ ሁሉም ያስበዋል። ግን ወደ ገደለው ቶሎ መግባት ያስፈልጋል።
አዎ እግዚአብሔር ይመስገን። ያው ለቅዱስ ቁርባን ራሱ አስቤው አላውቅም። ያው በእናንተ ትምህርት ምክንያት ነው ለቅዱስ ቁርባንም የበቃሁት። እናቴንም እግዚአብሔር ይመስገን አቁርቤያለሁኝ። ፈጣሪ የተመሰገነ ይሁን።
በስመ አብ፣ አንቺ ትልቅ ስራ ነው የሰራሽው። ደስ ይላል።
አዎ ያው ከእናት አባቴ ስጀምርልህ እናትና አባቴ ያው አባቴ ቄስ ነው፣ በተክሊል ነው የተጋቡት ማለት ነው። የቤተክርስቲያን አገልጋይ ነበር አባቴ ማለት ነው። እና ያው ወዲያው እንደተጋቡ እናቴም ከሱ ጋር ያው መልመድ አልቻለችም ይመስለኛል። እንትን ስታስቸግረው በቃ ሀገሩንም ለቆ ወጥቶ ሄደ። አሁን ከጠፋ በእርግጥ ረጅም ዓመት ሆኖታል። እኔ በእኔ እድሜ አንድ 30 ዓመት ይሆነዋል። እስካሁን ተገኝቶ አያውቅም ማለት ነው።
ምንድን ነው ያጠፋቸው? ምናልባት ለቅጥር ብለው ለመቀጠር ብለው አዲስ አበባ ወይ የሆነ ቦታ ሄደው ይሆን እንዴ?
አይ እንደሚመስለኝ እዛ እያለ አገልጋይ ያው በጥሩ ሁኔታ ያገለግላል ይመስለኛል። እና አወጣጡ የመተት ጉዳይ ይመስለኛል። እንግዲህ ቤተሰብን በፊት ልጅ እያለሁ ሲነግሩኝ እንደዛ ነበር። አሁን ላይ ሆኜም ስረዳው እንደዛ ነው።
መተት ነው ያስወጣቸው ብለሽ ታስቢያለሽ?
አዎ አሁን ላይ ሆኜ ትምህርቱን ስከታተል እርግጠኛ ነኝ። አዎ ግን በፊትም ከእናቴ ስትነግረኝ እንደዛ አይነት ነገር አለ፣ ከቤተሰብም ዛር አለ፣ እንደገና ደግሞ መተቱም አለ። በዛ አማካኝነት ነው ያው እንደወጣ እስካሁን ይኖር አይኖር አይታወቅም። ግን ለረጅም ዓመት ነው፣ በቃ አንድ 30 ዓመት ይሆናል ባጭሩ ከወጣ ማለት ነው።
መልካም። አባትሽን ግን በዚህ መልኩ ወጥተዋል ብሎ በቃ ሁላችሁም ዝም አላችሁ ወይስ የሆነ የከፈላችሁት ዋጋ አለ?
አይ የሆነ ጊዜ የአክስቱ ልጅ እንደዚህ ሊፈልገው ሄደ። እሱን ሊፈልግ እንደሄደ እሱ ወንድምየው ታመመና ድንገት ከእሱ ጋር ሳይገናኝ ተመልሶ መጣ ማለት ነው። ሳያገኘው ተመልሶ መጣ ማለት ነው። እና የሆነ ጊዜ እናቴም እንደዚህ እሱ ለእሱ ብላ ሳይሆን እሱ ያለበት አካባቢ ሄደች እና በቃ በአጋጣሚ ስታገኘው ይዛችሁኝ ሂዱ፣ እኔ በቃ ሀገሬ ጠፍቶብኛል፣ እኔ ወደ ሀገሬ መመለስ እፈልጋለሁ፣ ይዛችሁኝ ሂዱ ምናምን ብሏቸው ዕቃዬን ይዤ ልምጣ ብሎ እናቴ ካለችበት አካባቢ ማለት ነው እቃውን ይዞ ሊመጣ እንደሄደ በአጋጣሚ እናቴ ደግሞ ከወንድሟ ጋር ነበረች እና ወንድሟ ሲታመምባት እሱን ይዛ ተመለሰች ማለት ነው። እሱ ሳይመጣ ማለት ነው። እና ሲባል በቃ ወደ ሀገሩ መመለስ እንደማይችል በቃ ሀገሩ እንደሚጠፋበት ወይም ደግሞ መናኸሪያ ሲገባ አይኑ እንደሚጨልመው አይነት ነገር እንደዛ አይነት ነገር ነው የሰማሁት ማለት ነው።
ስለዚህ መተት መሆኑን ያመናችሁት እንደዛ ሲሉ ነው ወይስ በትክክል?
አይ መተት እንደነበረ ያው አሁን መጀመሪያ እናቴ ከሱ ጋር አለምድለት እያለች በጣም ታስቸግረው ነበር በፊት ማለት ነው።
እና እንደዛ ስለሚሆን ተጋብተው የሚኖሩት ከሱ ቤተሰቦች ስለሆነ የእሱ እናት የኔን እናት ለማልመድ ብዙ ድግምት ነገር ታሰራለች።
ለማልመድ ማለት ምን ማለት ነው?
እናቴ ከእሱ ጋር አልቀመጥለት አለች። ገብቶሃል? ትታው ትሄዳለች ወደ ቤተሰብ ማለት ነው። ስለዚህ እሷ ከእሱ ጋር እንድትኖር የእሱ እናት ደግሞ ጠንቋይ ቤት እየሄደች መተት ምናምን እያደረገች ትመጣለች። ይሄን ደግሞ ያወቅኩት ለምንድን ነው? የሆነ ጊዜ አዎ፣ የቄሱ እናት፣ አዎ፣ የቄሱ እናት ማለት ነው።
የቄሱ እናት? እሺ።
እና እሷን ለማልመድ ስትል እናቲቱ በጣም ብዙ ቦታ ትሄድና የሆነ ጊዜ እንደውም ስትነግረኝ እናቴ የሆነ በቅቤ መተት ደግሞ መጥቶ ማታ ከተኛንበት መታ ስትቀባኝ ተነስቼ በጥፊ ያልኳት ምናምን ብላ ነገረችኝ ማለት ነው።
ስለዚህ እናትየዋ የአንቺ እናት ላይ ብቻ ሳይሆን ይሄን ነገር ያደርጉት ልጃቸው ላይ አድርገዋል እኮ ማለት ነው።
ያው እንግዲህ መተቱ ሲደረግ ሁለቱም ላይ ነው የሚሰራው ማለት ነው። ከዛ በኋላ ልጅየው በቃ ወጥቶ ቀረ፣ ወጥቶ ቀረ። በቃ እናቲቱ እስከ ረጅም ዓመት ጊዜ በቃ ልጄ ልጄ እያለች ያው ሳታገኘው በህይወት አለፈች ማለት ነው።
አሁን ይኸውልሽ ምንድነው መሰለሽ የተረዳሁት፣ መጀመሪያም አባትሽ ላይ የአንቺ ቄሱ አባትሽ አይደሉ?
አዎ።
አባትሽ ላይ ያለው መንፈስ ከእናትሽ ጋር አብሮ እንዳይኖር ይከለክል ነበረ፣ ይገረግር ነበረ። ያ የሚገረግረው መንፈስ ደግሞ እናትየዋን አበሳጭቷቸው ስለነበረ የእሱን እናት አብረው እንዲኖሩ ሚስትየዋ ላይ ያለው መንፈስ እየላኩ ሚስትየዋ ወይም ያንቺ እናት ከአባትሽ ጋር እንዲላመዱ መንፈስ ይታዘዝ ነበረ። ያ ደግሞ አባትሽን ጭራሽ አበነነው፣ አብር አንከርት ሆነበት ማለት ነው።
አዎ፣ ከዛ እሱ ወጣ፣ በዛው ቀረ ማለት ነው። ከዛ በኋላ ያው እናቴም ከቁርባን ዓለም ወጣችና ዓለማዊ ሆነች ማለት ነው። በቃ እንግዲህ አባቴ በዛ በኩል እንዳለ ምን እንደሚፈጠርበት ባላቅም፣ እናቴ ግን ሙሉ በሙሉ ወጥታ ዓለማዊ ሰው ሆነች። በቃ ቁርባን የሚባለውንም አስበውም አታውቅም። በቃ መንፈሳዊ የሚባለውን ነገር አስበው አታውቅም። በቃ ሙሉ በሙሉ ነው የወጣችው። እንደውም ጭራሽ የሚገርም ነገር ቤተክርስቲያን ስትላት፣ ጸበል ስትላት በቃ ፈጣሪ ጸሎታን የሚሰማትም አይመስላትም። በቃ ወደ ፈጣሪ ቀረቢ ከምትላት በቃ የሆነ ነገር ብታዛት ይቀላል። የሆነ ስራ እንደውም አሁን ጥምቀት ሲወጣ እኛ ጋር ታቦቱ የማርያም ታቦት እኛ ቤት ነው አቤቱ አጠገብ ነው የሚወርደው እና ሁሉም በታቦት ሊያነግስ ሲወርድ እሷ እንደውም ቤት ነበር ስራውን የምትሰራ። የሚገርም ላለመሄድ ማለት ነው።
ስንት ልጅ ወልደው ነው የጠፉት አባትሽ?
በቃ እኔ ብቻ ያው እኔን የወለደችው እንደነገርኩ እሱ ወጥቶ ሄደ። ሳይወልዱ እኔን ወጥቶ ሄደ እሱ። ከዛ እሱ እዛ ቦታ ሆኖ ነይ ነይ ምናምን ብሎ ደጋግሞ ሲጠይቃት እኔን ሄደች እና እሱ አለበት ቦታ እኔን ወለደች ማለት ነው። ልክ እኔን እንደወለዱ ደግሞ የእሷ አባት ሲሞት እኔንና እሷን ላከንና እሱ በዛው ቀረ ማለት ነው።
አሁን አባትሽ እስካሁን ድረስ አልተገኙም?
እና አባቴ እስካሁን አልተገኘም። እና በቃ የሆነ ጊዜ እንደዚህ አለ ምናምን የሚባል ወሬ አለ። ወልዶ አግብቶ ምናምን እንደሚኖር ነው የተነገረው። እሱም ወደኛ ለመምጣት ሀሳብ የለውም። ከኛ ጋር የሚፈልግ ሰውም ሀሳብ የለውም። እኔም አንድ ነኝ ያለሁትም በስደት ነው፣ በራሴ በብዙ እንትን ያለሁት እና እሱን ለመፈለግም እኔ እንትንም አይደለም፣ እሱም እኛን ለመፈለግም እንትን የለውም። ግን አሁን ይኖር አይኖር እኔ እንጃ። ይህን ከሰማው ግን በጣም ቆይቻለሁ። ከ6 ዓመት ከ7 ዓመት በፊት ነው ይህን የሰማሁት ማለት ነው።
በቅስና ነው እስካሁን የሚያገለግሉት?
አይ በቃ እናቴን ከተለያየ በኋላማ ሌላ ስለሚያገባ ቅስና ይፈርሳል ማለት ነው።
ይፈርሳል እሱ እኮ። እሳቸው ግን እያገለገሉበት ነው ወይ እኮ ነው የምልሽ።
እኔ ምን አውቃለሁ? አናውቅም እሱ እንዴት እንደሆነ። አሁን እሱ ያለበትን ሁኔታ እኮ አናውቅም እኛ።
አይ ድንገት በወሬ ሰምታችሁ ከሆነ ብዬ ነው።
አይ በቃ እንዳለ በህይወትና በቃ አግብቶ እንደወለድ እንደዚህ አይነት ነገር ነው እንጂ ከዛ ውጭ ያለውን ነገር ህይወቱን አናውቀውም ማለት ነው።
አሁን ስለዚህ ጠፍቶ ቀረ የሚለው ነገር ወደ ምን ይወስዳል? አውቆ የተኛ ቢቀሰቅሱት አይሰማም፣ አውቆ የተደበቀ ቢፈልጉት አይገኝም እንደሚባለው አይነት ነገር ነው የሆኑት እና አግብተው እዛ ከተቀመጡ የእናትሽን ነገር ትተውታል፣ ረስተውታል አይደለም ትተውታል ማለት ነው። ሌላ ቦታ ሄደው ማግባት
ያው ረጅም ዓመት ያው 30 ዓመት ሆነኝ እንግዲህ 30 ዓመት ማለት ምንም አዲስ ሊፈጠር የሚችል ነገር የለም። አንድ ዓመት 2 ዓመት ቢሆን መቼም ተስፋ የሚኖረው ነገር ነው። ይሄ ረጅም ዓመት ነው በቃ። እና በቃ ያው እናቴ ጋር ነው እኔ ያደግኩት። እናቴም ያው ከዛ በኋላ የሚገርም ነገር መቀመጥ አትችልም። አንዴ እኔን አያቴ ጋር ትታኝ ትሄዳለች፣ አንዴ እህቷ ጋር ትታኝ ትሄዳለች። ከዛ በኋላ እሷ መውጣት ሆነ በቃ ስራዋ ማለት እንደ ለስራ ብላ ወደ ሌላ ሀገር ትሄዳለች። ስትመለስም ባዶ እጇን ነው የምትመጣው። ስትሄድም በቃ ለራሷ የሚሆን ነገር በቃ የላትም። እኔ ትዳርም ታገባለች፣ ትፈታለች፣ ታገባለች፣ ትፈታለች እንጂ እንዲህ በአንድ ረግቶ የመቀመጥና እንደገና ደግሞ የመውለዱም እንትን የላትም ማለት ነው። አልወለደችም።
አሁን ምንድን ነው አንቺ ጋር የተፈጠረው ችግር እስቲ ንገሪን። ይሄንን አሁን እንደ አንድ ግብዓት አይቼዋለሁ።
እኔ ጋ አሁን እኔ ጋ እናቴ ያለው ነገር ወደ እኔ ነው የመጣው። እኔም አሁን መጀመሪያ አገባሁኝ፣ ነገሮች ተበላሹ። ከዛ ስደት መጣሁ፣ ተመልሼ ሄድኩኝ። እንደዚሁ ከሱ ጋርም እንደዚሁ ታረቅን። መልሶ እንደገና ሁሉም ነገር እንደነበረ ተበላሸ። ከዛ ተመልሼ ያው ስደት ነኝ ያለሁት ማለት ነው። ልክ እሷ ጋር የነበረው ነገር ነው እኔ ጋር ሙሉ በሙሉ ያለው አሁን ማለት ነው።
እናትሽ ላይ ያለው ያ ከባለቤታቸው ጋር የሚያጣላቸው የሚገረግራቸው ነገር አንቺ ጋር አለ ማለት ነው።
ሙሉ በሙሉ ነው እኔ ጋ ያለው። እሷ ጋር የነበረው የመሰደዱ፣ እሷ ጋርም ስትሰደድ የኖረው አንድ ጊዜ ቢያንስ እንኳ አንድ ዓመት እንኳ አርፋ አትቀመጥም አንድ አካባቢ። የሚገርም ነገር ነው የመሰደዱ፣ በቃ ሁሉ ነገር ያለው ነገር ወደ እኔ ነው የመጣው እኔ ጋ ማለት ነው። እና የሁለት ልጆች እናት ነኝ። ልጆችን የሚገርም ነገር ወለድኳቸው እንጂ አላሳደግኳቸውም። የመጀመሪያ ልጅን በወለድኩ ክርስትና አስነስቼ ነው ስደት የመጣሁት ማለት ነው። የሚገርም ነገር ለእናቴ ሰጥቼ ማለት ነው።
ሁለተኛ ልጅሽንስ?
ሁለተኛ ልጅንም እንደዚሁ ከዚሁ ከልጅ አባቴ ጋር ተገናኘን። እንደውም የሆነ ጊዜ ላይ comment ጽፌልህ እኮ ስለ ሰርግ ሁኔታ ምናምን ጽፌልህ ከዛ አንተም እንትን ብለው ስልኩ አልሰራልኝም ምናምን ብለኝ እንትን ብለን ቀረን ማለት ነው። ሳንገናኝ ቀረን ማለት ነው። እና ሰርግ ተሰርጎ በቃ ሰርግ ላይ ቀረ ማለት ነው እሱ።
ሰርግ ማን ባለቤትሽ የልጆችሽ አባት?
መጀመሪያ እሱና እኔ ስንገናኝ የተገናኘንበት ሌላ ቦታ ነው። ሙሉ ቤተሰብ አያውቀውም ነበረ። ገብቶሃል?
እሺ።
ከዛ እኔ ስደት መጣሁ። ከሳውዲ ስገባ በቃ አብሬሽ መኖር ፈልጋለሁ ምናምን ሲለኝ በቃ አብረህ የምትኖር ከሆነ መላ ቤተሰቡ እንዲያውቅ ሰርግ ይደረግ ተባለ። ሰርግ ተደረገ። እልም ብሎ ቀረ ማለት ነው። በዛ ሰዓት ደግሞ እኔም ነፍሰ ጡር ነበርኩ። ወዲያው እንደተገናኘን ነበር ያረገዝኩትኝ። ያው ሰርጉም ነፍሰ ጡርም ነበር። ሁሉም አንድ ላይ ተደራረበብኝና በቃ ብቻ እንደዛም ሆነ። ከዛ ተመልሼ ወዲያው ስደት መጣሁ። ልጅቷን በ6 ወር ለእናቴ ሰጥቼ ሁለተኛ ልጅን ማለት ነው።
በስንት ወሩ በስንት ሁለተኛው ልጅሽ ላይ ነው ትቶሽ ሄደው ሰርጉን ትቶ ሄደው?
አዎ፣ የመጀመሪያው ተጋብተን ልክ እንደ አረገዝኩኝ በስድስተኛ ወሩ ላይ ተለያየን ማለት ነው።
እሺ።
ከዛ ድጋሚም እንደዚሁ ደግሞ እንደዚህ ሰርግ ተደርጎ ነፍሰ ጡር ሁኜ በዛው ቀረ ማለት ነው።
እንዴ ለምንድን ነው ይሄንን አይነት ነገር ማድረግ የፈለገው? ሊያውም የልጆቹን እናት ምንድን ነው?
እኔ እንግዲህ በራሱ በኩል ያለው እኔ ይሄ ነው የሚለው ይሄ ነው የሚልህ ነገር ምክንያት የለውም። በቃ
ትጣሉ ነበረ? ትጨቃጨቁ ነበረ? ይሄ መቼ ነው የሆነው?
ስደት ብዙ ጊዜ ቆይቼ ነው የገባሁትኝ። ማለት እሱና እኔ ተገናኝተን እንደዚህ የመጣላቱም እድሉም የለንም። እንኳን እንትን ምንም ነገር የሚያገናኘን ተገናኘን፣ ወዲያው አረገዝኩ፣ ሂጄ ዕቃዬን ሰብስቤ ልምጣ ብሎ ሄደ፣ በዛው ቀረ ማለት ነው። በቃ እኔ ነፍሰ ጡር ሆንኩ ወዲያውኑ። ከዛ በኋላ ቀረ ማለት ነው፣ በዛው ማለት ነው። ያኔ የሚያጣላንም ነገር የለም። ለመፋቀርም ገና እየጀመርነው ነው እንጂ አልጨረስነውም ማለት ነው። በቃ መሀል ላይ ነው ነገሩ ያቆመው። በቃ
ምንድን ነው ብለሽ ታስቢያለሽ? አሁን መንፈስ እንዳለ ሆኖ
አሁን ላይ የማስበው እኔ እንደሚመስለኝ ያው ከቤተሰብም የዛር መንፈስ ስላለ እሱ ይመስለኛል ብዬ አስባለሁ በእኔ በኩል። በእሱ ጋርም ደግሞ እንግዲህ የራሱ የሆነ ነገር ይኖረው ይሆናል።
በእናንተ ቤተሰብ ውስጥ ሌላ ወንድም ምናምን እንደዚህ አይነት ባህሪ ያለው ሊያገባ ሲል ችግር የገጠመ ወይም ካገባ በኋላ ቶሎ የማይጠበቅ ነገር የገጠመው ሰው አለ ተመሳሳይ?
የና ስለ አሁን የእህት ወንድም ስለሌለኝ እህትና ወንድም ብዬ እንትን የምልህ የእናቴ እህትና ወንድሞች ነው። ገብቶሃል? እና ቤት ውስጥ በትዳርም በስራም በቃ ይሄን ይውላል የምትለው ሰው የለም። ሁሉም የተያዘና ሁሉም የታሰረ ነው።
እሱማ ልክ ነሽ። አዎ፣ ግን ተጨባጭ ልክ እንደ አንቺ አሁን ሰርግ ትቶ ሄዷል። ሰርግ ትቶ ሄደ ልክ እንዳንቺ እንዳልሽው።
አዎ፣ ሰርግ ላይ የቀረው እኔ ብቻ ነኝ። ግን አዎ የእናቴ ትንሽ ወንድም አሁን ሊያገባ በጣም ብዙ ለፍቶ ታጭቶ እምቢ ሲሉት ታጭቶ እምቢ ሲሉት ታጭቶ እምቢ ሲሉት ከዛ የሆነ ጊዜ በቃ አንዷ እንትን እሻለች ተጋባ ማለት ነው። እሱም ሲያገባ በፈተና ነው ያገባው። እንደዚህ በቃ በትዳር በኩል እንደዚህ ናቸው። ግን ያው ለሰርግ እንደዚህ ተዘጋጅቶ የቀረው መጀመሪያ እኔ ነኝ ማለት ነው።
ስለዚህ በቤታችሁ ውስጥ የቡዳ ዛር መንፈስ አለ። እንዲያልፍላችሁ የማይፈልግ፣ የእናንተን ደስታ ማየት የማይፈልግ የጎረቤት ወይም የዛር መንፈስ፣ ምቀኛ መንፈስ አለባችሁ ማለት ነው።
አዎ እንደዛ ነገር አለ። እና ከጎረቤትም እናቴ ስትነግረኝ አሁን የሆነ ጊዜ ምን አገኘን መሰለህ፣ ሊጥ እኔ ልጅ እያለሁ ነው ሊጥ ውስጥ አንጀት ተገኘ ማለት ነው። አሁን እናቴና እኔ እናቴና አያቴ አንድ ቤት ነው የምንኖረው ማለት ነው። እኛ የምንኖረው ከአያታችን ከአያቴ ቤት ነው ማለት ነው። እና የአያቴ ሙኋቻ ሊጥ የሚቦካበት ለብቻ ነው፣ እናቴ የሚቦካበት ለብቻ ነው። እና ከኔ እናት ካቦካችው ልክ አንጀት ነው የተገኘው ማለት ነው። አንጀት፣ ትልቅ ረጅም አንጀት፣ ልክ እናቴ ልታብቅ እጇን ስትከተው እጇ ላይ ተጠመጠመባትና ይዛው ወጣች ማለት ነው። ከዛ አያቴ እንደውም በቃ ይሄንን ቤተክርስቲያን ወስጄ እናገራለሁ ምናምን አለች። ከዛ ሰው አይ ተይ በቃ ይሄ ነገር ጥሩ አይደለም ምናምን አለች። በዛው ተለባብሶ ቀረ ማለት ነው።
አይ ይሄ በቃ አብር አንከርት ነው፣ አርቀህ ጣላቸው በታትናቸው ነው። እንግዲህ አንጀት በባህሪው የተሰበሰበ ነው። ስብስብ ብሎ እርስ በርስ የተደራረበ የተደራረበ ነው። በህልም አንጀት ሲታይ የቤተሰብ ምሳሌ ነው። በእውን ደግሞ ድግምት ሲደገምበት ደግሞ የበትን ዘርዘር በቃ እዛና እዛ አድርጋቸው እንደማለት ነው እና በጣም ከባድ ነው። ዞሮ ዞሮ በእናንተ ቤተሰብ ውስጥ የሆነ ደንቃራ የሆነ መንፈስ እንዳለ ያስታውቃል። ይሄ መንፈስ ምንድን ነው?
አሁን ደግሞ ድጋሚ እኔ ልክ ከሳውዲ ገብቼ ሰርጉ ከመደረጉ በፊት ከተወሰነ ቀን በፊት ማለት ነው ሊጥ ውስጥ ምን ተገኘ መሰለ? አይጥ ተገኘ ማለት ነው። አይጥ እናት ያገኘች እንደዚሁ ልታብቅ ስትገባ ሊጥ ውስጥ አይጥ ነው ያገኘችው። የሚገርም ነገር። ከዛ ሊጡንም ደፋችው፣ ያን እቃውንም አላቦካችበትም ድጋሚ። እና እንደዚህ አይነት ነገር ይገጥመናል በተደጋጋሚ ማለት ነው።
አዎ፣ ይሄ ደንቃራ ወይም ደግሞ የሚከተል እግር በእግር የሚከተል ሰላቢ መንፈስ አለ እና የሰውም ይሄ ሰው የዋለበት ወይም ደግሞ እጀሰብ የሚባል ነገር አለ። ቀጥሎ ደግሞ እናትሽ እንግዲህ ቄስ ነው ያገቡት። በእርግጥ ቄስ ነበር አግብተው የነበሩት። አንቺም የቄስ ልጅ ነሽ። ግን የዛን ጊዜ እናቱ የቄሱ እናት ያጠፉት ጥፋት ከባድ ጥፋት ነው። ያ መንፈስ ይከተላቸዋል። ከምንም እንኳ ሴትዮዋ ቢሞቱም ያ መንፈስ እናትሽን ይከተላቸዋል ማለት ነው። አሁን ከስንት ጊዜ ሆነሽ ባልሽ ከተለየሽ?
ኧረ አሁንም አንድ 7 ዓመት አይሆነኝም ብለን 7 ዓመት እየሆነ ነው።
ከባልሽ ጋር ማለት ሰርጉን ጥሎ ከወጣ ማለት ነው።
አዎ፣ ከዛ በኋላ እኔ የተወሰነ ወራት ቆይቼ ያው ነው ስደት የመጣው። ስደት ከመጣው ግን አልተመለስኩም። 6 ዓመት ጨርሻ ወደ 7 ዓመት እየሆነ ነው። አልተመለስኩም ገና።
ልጆችሽንም አላየሽም?
ልጆችንም አላየኋቸውም፣ እናቴ ጋር እንደሆኑ ነው።
የመጀመሪያ ልጅሽ የስንት ዓመት ልጅ ሆኖ ነው የሄድሽው?
እሷን እንደነገርኩ ክርስትና እንዳስነሳዋት ነው ትቻት የሄድኩት። ይሄ ባለፈው የገባው ጊዜ አንድ ያየዋትኝ፣ አሁን 13ኛ ዓመቷ ነው።
አዎ፣ ግን አሁን ያለሽበት ደግሞ መንፈሳዊ ሕይወት መቼ ነው የጀመርሽው? ይሄንን ደግሞ ስለ መንፈስ ያወቅሽበትን ጊዜ ደግሞ ንገሪኝ እስኪ።
አሁን ስለ መንፈስ ያወቅኩበት አንድ 2 ዓመት እየሆነ ነው። አንድ 2 ዓመት፣ በቃ 2 ዓመት እየሆነ ነው። መጀመሪያ አንተ live የጀመርክ ሰሞን ነው በቃ እናንተን ትምህርት መከታተል የጀመርኩት ማለት ነው።
እሺ፣ ታዲያ ስትሰግጂ ስትጸልይ ከዛ ከቤተሰብ ውስጥ ምንድን ነው የተረዳሽው? የትኛው መንፈስ ነው ብለሽ አሰብሽ? ወይም ምልክት ሰጥቷል ወይ?
አዎ፣ መንፈሱም ያው አንዳንድ ጊዜ ይሄዳ መጣ ይላል። ግን ያው የዛር መንፈስ እንደነገርኩ ቤት ውስጥ የጠቋር መንፈስ፣ የራሄሎ መንፈስ በፊት እንደሚገበርም አውቃለሁ። እንደዚህ አመት ባል አመት ባል ሲሆን አያቴ ትገብራለች። ነጭ ዶሮ እንደዚህ ብቻ ዶሮዎቹን እንትን ትላለች። በአመት ባል በአመት ባል ሁሌ የሚታረዳል እና ከቤተሰብ የመጣ የሚዛር መንፈስ አለ። እንደነገርኩ ደግሞ እንግዲህ አያቴ ይመስለኛል ያው መስተፋቅር ይመስለኛል የምታረገው በእናቴ ላይ ማለት ነው። ያ የመስተፋቅሩ መንፈስ እኔ ጋር የመጣ ይመስለኛል ማለት ነው። ከእናት አባቴ የመጣው መስተፋቅር አለ። ከዛ በዚህኛው በኩል ደግሞ እንደገና የዛር መንፈስ አለ። እሱ ይመስለኛል ወደ እኔ የመጣው።
አዎ፣ አሁን ይህን የጠየኩሽ ስለምንድን ነው? አንቺ ባዕድ አምልኮ ተሳትፈሻል ወይ በፊት በነበረው ህይወት? አንቺ ቡና ማፍላት፣ ይሄ ዶሮውን የመግዛት፣ color የመምረጥ፣ አብረሽ ከእናትሽ ጋር የመሳተፍ ነገር ተሳትፈሻል ወይ?
ያኔ በዛ ሰዓት እኔ ልጅም ስለነበርኩ ዶሮን የመምረጥ ወይም ገንዘብ አውጥቶ እንትን የማለቱ እንትን የለኝም። ግን እበላ መጠጣ ነበር፣ ያው ልጅ ስለሆንኩ ማለት ነው። አቅሙም ገንዘቡም እንትኑም ስለሌለ ያን ማድረግ አልችልም። ግን እበላለሁ፣ እጠጣለሁ ከሚዘጋጀው ማለት ነው።
እሱም አይቀር ነው። እዛ ቤት ውስጥ ሆነሽ ሌላ ምግብ እበላለሁ አትይም። ደግሞ እንደ መጥፎም ላታዩ ትችላለሽ።
አዎ፣ ከደረስኩ በኋላ ግን ስራዬ ብዬ ገንዘብ አውጥቼ ለዚህ ለግብር አላደረኩም።
እናትሽ ግን የቄስ ሚስት መሆናቸውን ረስተው ባዕድ አምልኮ ማምለክ እንደዚህም ለመንፈሱ ዶሮ መገበር ምናምን ምናምን ጀምረው ነበረ ማለት ነው።
ያው ዋና አያቴ ቤት ስለምኖር አያቴን ስራዬ ብላ የምታደርገው፣ እናቴ ይህን የምታደርግበት ገንዘቡ የላትም። የገርም ነገር እንኳን አይደለም ለመንፈስ ዶሮ ስራዬ ብላ ገዝታ የምትሰጥበት ምንም ነገር የላትም አልኩህ እኮ። እጇን ባዶ ነው ያደረገው። ሰርታ ገንዘብ እጇ ላይ አይቀመጥም። ገበያ ላይም ሆና ገበያ ይዛም አይሸጥላትም። በቃ በሁሉ ነገር ነው የዘጋባት እሷን ማለት ነው። በዚህኛው በኩል የምትለው ነገር የላትም እና ለግብሩ የምታዘጋጀው ነገር አቅም የላትም ሲጀመር።
ልክ ነው። እኔ እሱ
እንዳለ መንፈስ እንዳለ ሆኖ
አቅም ባይኖራቸውም ግን እሳቸው ወደው ፈቅደው አርደዋል፣ ተሳትፈዋል ወይ ወጥ ሰርተው ምግብ ሰርተው ምን ብለው ለመንፈሱ ግብር አቅርበዋል ወይ ነው። ስለዚህ ገንዘብ ቢኖራቸው ቢሞላላቸው ኖሮ ያርዱ ነበረ።
አዎ፣ ቢኖራትማ ታደርጋለች፣ ምንም ጥርጥር የለውም።
እንዳደረጉት ነው የሚቆጠረው ማለት ነው። ስለዚህ ስለ ቤተክርስቲያንም ስለ ቄስም አጠቃላይ ስለ መንፈሳዊ አገልግሎት አሁን ያላቸው ድፍን ያለ አገልግሎት ነው፣ አስተሳሰብ ነው ማለት ነው።
አዎ፣ ምንም በተለይ መንፈሳዊ ነገር ላይም ዓለማዊ ላይም በቃ ይሄን ጥንክር ያለ ነገር የላትም። በቃ ግን ትሰራለች፣ ትደክማለች፣ ትደክማለች፣ ግን ውጤት የሌለው ድካም፣ ልፋት፣ በቃ ዝም ብሎ ልፋት ብቻ የሆነ ነገር እንጂ ውጤታማ የሚሆን ነገር የለውም።
እሺ፣ አሁን ስንት እድሜሽ ስንት ነው አንቺ?
አሁን እኔ አንድ 30 እንኳ አይሞላኝም፣ 29 እንደዛ አካባቢ ይሆነኛል።
ገና በልጅነትሽ በ17 በ16 ነው የወለድሽው ማለት ነው?
እንደዛ አካባቢ ይሆነኛል። 18 እንደዛ አካባቢ ይሆነኛል የወለድኩት ማለት ነው።
18 ይሆንሻል። ምክንያቱም የመጀመሪያ ልጅሽ 13 ዓመቱ ከሆነ አሁን 29 ወይ 30 ነው የምትሆኚው። በ18 ዓመትሽ ነው የወለድሽው ማለት ነው።
ይሄ ነገር ደግሞ እንዴት እንደተፈጠረ ልንገርህ። እኔን ወስዶ ከመጥፎ ሰው ጋር ያገናኘኝ ምክንያት አንድ ጊዜ አስታውሳለሁ። እንትን እስጢፋኖስ ቤተክርስቲያን አባታችን መላከ መንክራ ግርማ ወንድሙ ሲያገለግሉ ሳለ የሚገርም እናቴ የሆነ ሰው ነግሯት ለእኔ ምንም አልተነገረኝም፣ ነይንሽ ተብዬ ይዘውኝ ሄደው ነበር እዛ እና አንዴ አባታችን አይተናቸው ነበር፣ ፕሮግራሙ ጋር ተሳትፈን ነገር ነበርና እዚ አዲስ አበባ ነበርን የነበር ነው የካ ሚካኤል ማለት ነው። እና ይመስለኛል ከዛ ከቆየን ስለ መንፈሳዊ ነገሩ ስለምናጠናክርበት ከዛ አንስቶን ወደ ቴፒ ወሰደን እና ከዛ በኋላ ነው ከልጅ አባቴ ጋር የተገናኘ ነው ማለት ነው።
አሁን ግለ ወሲብ ምናምን እንደዚህ ሌሎች ሌሎች ኃጢአቶች ምናምን ትፈጽሚ ነበረ? እንደዚህ የማግባት ፍላጎት ሲመጣ
ነበር።
ምንድን ነው? በምን ሰዓት ነው ይሄ የሚመጣው? በጾም ሰዓት ነው ወይስ ወንዶች ሲያናግሩሽ ስትናፍቂ ምናምን እንደዚህ ትዳር ፍላጎት ሲያድርብሽ ነው? በምን ጊዜ ነው ይሄ ሀሳብ የሚመጣው?
በፊት ዝም ብሎ ነበር የጀመረኝ ማለት ነው። ወዲያው በቃ ስደት እንደመጣ ወዲያው ነው ያ ነገር የጀመረኝ ማለት ነው። ከዛ ምንም ስልክም አልጠቀምም ነበር። ስልክ ራሱ መጠቀም የጀመርኩት በዚህ የተወሰነ ጊዜ ነው እንጂ በፊት ስልክም አልጠቀምም፣ ዝም ብሎ ነው የሚመጣኝ ነበረው። እንዴት እንደሆነ አላውቅም።
ስለዚህ በቀጥታ ዝሙትን በውስጥሽ የዝሙት ሀሳብን ያመጣብሽ ነበረ። ትዳር ላይ አይደለሽም ያለሽው። የልጅሽ አባት ከአንቺ ጋር አይደለም። አባትሽ ልክ እንደጠፉ ሁሉ፣ ጠፍተው እንደቀሩ ሁሉ ባልሽም ደግሞ አልፈልግም ብሎ በዛው ጠፋ ማለት ነው።
አዎ በቃ እንደዛ
ተመሳሳይ የሆነ አካሄድ ነው የመጣው ማለት ነው። እና እናትሽ ሌላ ሊያገቡ አልሞከሩም?
ኧረ ብዙ ነው ያገባችው፣ ግን ተረጋግታ የመቀመጡ ነገር የላትም። ያው ከአባቴ ጋር ለመቀመጥ ፍላጎት እንዳልነበራት ሌሎች ወንዶች ጋር የመቀመጥ ፍላጎቱ የላትም እንጂ ትዳር ይመጣላት ነበር።
እሱን እኮ ነው አሁን ለምንድን ነው ወደ እናትሽ ከሄድኩት አንቺም ከግለ ወሲብ ጋር ከዝሙት ጋር ያለው የእናትሽን ወርሰሻል ወይ? ብዙ ወንዶች ጋር እንደሚሄዱ ሁሉ እሳቸው ወይም ብዙ ወንዶች እንደሚመጡና እሳቸው ግን አርፎ እንደማይቀመጡ ሁሉ አንቺ ጋርም የግለ ወሲብ ካስጀመረሽ ከአንድ ሰው ጋር ተረጋግተሽ እንድትኖር የሚፈልግ መንፈስ የለም ማለት ነው። አግብተሽ አግብተሽ እንድትኖር አይፈልግም።
እንደዛ ነው።
አሁንም አረብ ሀገር ብዙ ጊዜ እያንቀሸቀሸ የሚወስዳቸው ብዙዎቹ እህቶቻችንን እድሜያቸውን ሊያስረፍድባቸው እንደሆነ ይታወቃል። እድሜ ማስረፈድ የሚባል ነገር አለና ምንድነው ሀሳብሽ? መተሽ የማግባት የመውለድ ፍላጎት አለሽ?
አዎ፣ እግዚአብሔር ከፈቀደ ሀሳቡ አለኝ።
እግዚአብሔር ከፈቀደ አዎ። አንቺ ግን ፈቃደኛ ነሽ ወይ ነው?
አዎ፣ እኔ ፈቃደኛ ነኝ።
አዎ። ታዲያ ምንድን ነው እስካሁን ያዘገየሽ?
በቃ ነገሮችን እንደውም ትንሽ ማለት አሁን እግዚአብሔር ይመስገን አይምሮዬም ትንሽ መረጋጋት የጀመረው እንደነገርኩህ የእናንተን ትምህርት መከታተል ከጀመርኩ፣ መስገድ እንትን ማለት ከጀመርኩ በኋላ አንደኛ መረጋጋትን ጀምሬያለሁ፣ ሁለተኛ ደግሞ ገንዘብ መያዝ ጀምሬያለሁ። በፊት የሰራው በወር በወር ነው የምልከው፣ ብሩ ያልቃል። ለመግባት ዝግጁ ማያደርገኝ አንደኛ ገንዘብ አለመያዜ ነው እንደነገርኩ እንጂ ለመግባት እኔ ሁሌም ዝግጁ ነኝ፣ እፈልጋለሁ መግባት፣ ገብቼ ትዳር መያዝ እፈልጋለሁ። ግን ገንዘቡ በየት እንደሚጠፋ አላውቅም። በወር በወር ሰርቼ ነው የምልከው። እነሱ ጋር የማይቀመጥም እኔ ጋር የማይቀመጥም።
አዎ፣ አሁን ለልጆችሽ ትልክ ያለሽ ገንዘብ እናትሽ ጋር ነው ያሉት ወይስ በትክክል?
እናቴ ጋር ያሉትኝ ያው እኔ በቃ ሁሉን ነገር የማደርገው እኔ ነኝ።
ተምረው እስኪጨርሱ ድረስ እዚህ ልስራ ብለሽ አስበሽ ነው ወይስ አንቺው ጋር ያለ ስንፍና ነው? ለይተሽ እንድትነግሪኝ እኮ ነው። አሁን የመንፈሱንም እኮ አይነት ለመስማት ነው እኮ።
አይ፣ ትምህርት እስከሚጨርሱ ሳይሆን የተወሰነ በቃ ስራ የምሰራበት የሆነ እጄ ላይ ገንዘብ እስከሚይዝ እንጂ መምጣት እፈልጋለሁ።
እጅሽ ላይ ገንዘብ የሚያዘው መቼ ነው?
አሁን እግዚአብሔር ይመስገን እንግዲህ ቢያንስ እንኳ እየተዘጋጀው ነው አሁን ላይ መግባት ማለት ነው። እግዚአብሔር ከፈቀደ ከመስከረም በኋላ አስባለሁ። መድኃኒዓለም ፍቃዱ ይሁንልኝ እንጂ።
ስትመጪ አንደኛሽን ነው የምትመጪው ወይስ ትመለሻለሽ?
አንደኛ የምመጣው፣ አይ አንደኛ የምመጣው።
አዲስ ጓደኛ ለመያዝ ሞክረሻል?
ሞክሬያለሁ ግን አልተሳካም።
ምንድን ነው ያልተሳካበት ምክንያት?
እኔ እንጃ። እኔ ችግሩን አንቺ ነሽ፣ ችግሩ አንቺ ጋር ነው ነው የሚሉኝ።
እንዴት እኮ እሷ አሁን እኮ ቀስ ያልኩኝ እኮ ጥያቄዎቹን ቶሎ ቶሎ መጠየቅሽ ወደ ራስሽ እንድትመጪልኝ ነው። እናትሽ ጋር የወረስሽው የትኛውን ባህሪ ነው ብለሽ ታስቢያለሽ? ቁጡ ናቸው? ኃይለኛ ናቸው? ወንድ ይንቃሉ? መልክሽ ቆንጆ ስለሆነ የመወደድ ፍላጎት ነው ያለሽ? ስላልተከበርሽ ትናደጃለሽ? ይሄ የትኛው ጋር ነው ያለው?
ይሄ ነው። ምክንያቱም እኔ ከአሁን በፊት በሱ አመኔታ ስላላገኘው ሌላም እንደዚህ ሊከዳኝ ይችላል የሚል ሀሳብ ነው ያለኝ። ገብተዋል። ማመን አልቻልኩም። በቃ ይሄ ነው።
በጥርጣሬ ሰው ይተዋል እንዴ? ላይወደኝ ይችላል፣ አላመንኩትም፣ ችግር ሊኖርበት ይችላል ብሎ ገና ገምቶ፣ ለዚያውም እድሜዋ እየሄደባት ያለች አንዲት ልጅ ቶሎ ብላ ሰብሰብ ብላ እንዲያውም ማስተማር፣ ህይወቱን መቀየር፣ ወንድን እኮ ትዳር እንዲወድ ማድረግ የሚቻልበትም አቅም አላቸው ሴቶች እኮ። ትዳር ለመበተንም ሆነ ትዳር ለመያዝ ሴቶች ጋር አንድ የተሰጣቸው ጸጋ አለ። ካላወቁበት ትዳራቸው ይበተናል፣ ካወቁበት ትዳራቸው ይጸናል። እንዴት ነው አንቺ ጋር ያለው? ምንድን ነው ፍላጎትሽ? በየጊዜው እየደወለ ሰላም እንዲልሽ ወይም እንክብካቤ ለአንቺ ፍቅር እንዲገልጽ የሞልቀቅ ያሉ ጨምለቅ ያሉ ሰዎች ባህሪ ነው ያለብሽ ወይስ ምንድን ነው እንድትጠዩ የሚያደርግሽ?
እኔ ሰራተኛ ነኝ። እኔ ተሰብስቤ መቀመጥ ነው የምፈልገው እንጂ እንደዚህ የሚሞላቀቅም ምናምን ነገር የለብኝም።
እሱ ላይ የጠላሽበት ባህሪው ምንድን ነው ነው?
ከልጅ አባቴ ጋር ነው።
ኧረ አይደለም፣ አሁን ያዝሽው ጓደኛሽ ጋር ነው እኮ የምልሽ። ይዤ ሞክሬ ነበረ።
ማለት ምንም ማለት ያው እንደነገርኩ በአካልም ተገናኝተንም ስለማናውቅ በፊት ልጅ እያለን ነው የምንተዋወቀው። ግን ከዛ ወዲህ በአካል አንገናኝም፣ በስልክ ነው የምናወራው። ግን ያን በቃ እርግጠኛ ያለመሆን ነገር ነው። ምናልባት የሆነ ነገር ሊያበላሽ ይችላል። ምክንያቱም እንደነገርኩ ሰርግ ተሰርጎ ስንት ነገር ሁኜ ነው ከብዙ ችግርና ከብዙ ፈተና በኋላ ነው ወደዚህ የመጣሁት ማለት ነው። እዛ ለመቀመጥም ብዙ ሞከር ማለትም ብዙ ነገር አድርጌ አልተሳካም። ከዛ ስደት ነው የመጣሁት መጨረሻ ብዙ ዋጋ ከፍዬ ማለት ነው። እና ያን ነገር ሳስበው ምናልባት ያ ነገር ጥሩ ላይሆን ይችላል የሚል ሀሳብ ነው የሚኖረኝ ማለት ነው።
ግን አውርተሸዋል፣ ተስማምታችሁ ነበረ?
አዎ። ከዛ በቃ ደግሞ እናንተ ወንዶች ምናምን ስለው በቃ በዛው እንትን አለ ማለት ነው።
በጅምላ ነበር የምታስቢው ወንዶች እያልሽ?
አዎ።
አንቺ በጅምላ እናንተ ሴቶች ሲባሉ ቢባል አንቺ ተቀላቅለሽ የሚያመነዝሩ ጥሩ ያልሆነ ህይወት የላቸው፣ ጥሩ የሆነ ህይወት የላቸውም ተብሎ የሚታሰቡ እህቶች መካከል ተቀላቅለሽ አንድ አይነት ናችሁ ብትባይ ኧረ እኔ አይደለሁም ነው የምትይው ወይስ አዎ ልክ ነህ ነው የምትይው?
ያው እኔ አይደለሁም ነው የምለው እንጂ።
ታዲያ ስለ ራስሽ ስትመሰክሪ እሱስ እንዴት ነው አንቺ ስለ ሌላ ሰው መመስከር የምትችይው? እንዴት ሁሉም ወንድ አንድ አይነት ይሆናል?
እንጃ እንግዲህ እግዚአብሔር
መቼ ነው ይሄ ሁሉ የሆነው? ይሄ ትምህርት ከማዳመጥሽ በፊት ነው?
አዎ፣ ይሄን ትምህርት ከማዳመጥ በፊት ነው።
በጣም ጥሩ። ስለዚህ አሁን በአዲስ መልክ ህይወትሽን ስታደራጂ በዚህ 2 ዓመት ውስጥ live እና ገጠመኝ መከታተል ስትጀምሪ እንዴት ነው ወንድ ለመቅረብ፣ ጓደኛ ለመያዝ ወይም ደግሞ አዲስ ህይወት ለመመስረት ያሰብሽበትን ቀን ባሰብሽበት ጊዜ ላይ ምን ምን አይነት ችግሮች ገጠሙሽ? አሁን እንደዚህ አይነት ችግር ያለባቸው እህቶች ልክ ትዳር ሲያስቡ፣ መልካም ነገር ሲያስቡ ልጅ ይታመማል፣ ገንዘብ ላኪ፣ ቶሎ ድረሽለት፣ ወይም እንደዚህ አድርጊ፣ መጨነቅ አለ፣ ከአሰሪዎች ጋር መጣላት አለ። ሀሳቡን እንድትረሺው ቶሎ ቶሎ ችግር ይገጥምሻል። ምን አጋጥሞሽ ያውቃል?
ያው አሁን ያልካቸው ሁሉም ነገሮች እኔ ጋር ይፈጠራሉ። ግን አሁን ያው ይሄን ከዚህ ጋር እኖራለሁ ብዬ ሀሳቡ ስለሌለኝ እንጂ ይሄ ችግሮቹ አሁን አሉ። በተለይ አሁን ልጅ ታመመች የሚለው አሁን ሳይሆን በፊት እንደውም ወዲያው እንደመጣው አካባቢ የሚገርም ነገር የአንደኛው ወር ደሞዜ ደርሶ ልክ ስልክ አንደኛዋ ትታመማለች። ከዛ ደግሞ አንደኛው ወር ሞልቶ ልክ ስልክ ደግሞ የአንደኛዋ ትታመማለች። ከዛ ቀጣይ ስልክ እናቴ ትታመማለች። እንደዛ እያልኩ አንድ ሰሞን በጣም እቸገር ነበር እና አሁንም አለ ያ ነገር። ግን አሁን ከከሌ ጋር እኖራለሁ የሚለው ሀሳብ ስለሌለኝ እንጂ ፈተናው እንዳለ ነው።
አዎ፣ አሁን አንደኛ ጸሎት አድርጊበት። እግዚአብሔር ሆይ እኔ እንደ እናቴ አይነት ህይወት መኖር አልፈልግም ብለሽ እግዚአብሔርን አናግሪው። ሁለተኛ መናፍስት ውስጥሽ ያሉት ደግሞ ከእናቴ ወደ እኔ በዘር መንፈስ ምክንያት የመጣህ በቡዳም በማየትም በምንም የገባህ መንፈስ ካለህ እኔ እንደ እናቴ አይነት መኖር አልፈልግም፣ ተቃውሞ ያለው እኔ በንጹህ ሕይወት እግዚአብሔር የሚሰጠኝን ሰው ይዤ መኖር የምፈልግ ሰው ነኝ ብለሽ ተቃውመሽ ደግሞ ሌላ ሱባኤ፣ ሌላ ጸሎት ማድረግ አለብሽ። ይሄን እንደ አንድ ጠቅላላ መልስ ያዡ። ወደ ዝርዝሩ ስንገባ ግን ጥያቄዎቹን ስጠይቅሽ የነበረው ለምንድን ነው? ቀጣይ አዲስ ህይወት ልጀምር ብለሽ እንኳ ብታስቢ ሊመጡ የሚችሉ ችግሮች ስለሆኑ ነው እንደዚህ ብዬ የምጠይቅሽ። ልክ ላግባ፣ አዲስ ህይወት ልጀምር ስትይ ልጆች ላይ ሆኖ ሊፈትንሽ ይችላል። እናትሽ ላይ ሆኖ ሊፈትንሽ ይችላል። አንቺ ላይ ሆኖ አይፈትንሽ እንጂ ከውጭ ያለው ፈተና ምንም አያደርግሽም። አንቺ ላይ ግን ሆኖ አይፈትንሽ።
አዎ፣ አሁን በፊት አሁን የእናንተን ትምህርት ሳልከታተል በፊት እናቴ ነይ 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 ነው የምትለኝ። ነይ ነይ በቃ በልጅነትሽ በስደት እንትን አልሽ ነይ ተሎ ነው። አሁን ልክ የእናንተን ትምህርት ተከታትዬ ምናምን ግን አሁን በቃ መምጣት ትፈልጋለሁ ስላት አይ አሁን አንደኛ ኑሮ ውድ ነው፣ ጦርነትም አለ፣ እንደዚህ ትንሽ ብትቆይ። ያን በፊት ነይ ነይ የምትለኝ ያኔ በፊት እሷ ነይ ስትለኝ አይ እኔ ትንሽ ልስራ እላታለሁ። አሁን ደግሞ እኔ መምጣት ትፈልጋለሁ ስላት እሷ ደግሞ አይ አሁን ትንሽ ቆይ ትለኛለች። አሁን እንዳልከው ማለት ነው። እና ነገሮቹ ተገላብጠዋል አሁን እንዳልከው።
አሁን በአዲስ ልብ ስትዘጋጅ እግዚአብሔር ያመጣዋል። ገና ለገና እንደዚህ ሊሆን ይችላል ብለሽ እንዳታስቢ። ሌላ ህይወት ይገጥመኛል እንደዚያ እንደባለፈው ሆናለሁ አይባልም። እግዚአብሔር ያዘጋጀው ለእኔ ያለውን ሰው አለ። ልጆቼን ወዶ አጠቃላይ የነበርኩን ያሳለፍኩትን ህይወት አውቆ እሺ ብሎ ደስ ብሎት የሚመጣ ሰው በህይወቴ ውስጥ አለ። እግዚአብሔር ያመጣዋል፣ እጠብቀዋለሁ ብለሽ ግን በአይምሮሽ ሁል ጊዜ ያንን ቀን እየጠበቅሽ ነው ማሰብ ያለብሽ። መቼ ነው ያ ቀን? እግዚአብሔር ያለው ቀን ነው። ግን አንቺ ቅርብ እንደሆነ በዚህ ቅርብ ጊዜ እግዚአብሔር እንደሚያደርገው ተስፋ አደርጋለሁ እያልሽ እንዲቀርብ እየተመኘሽ በጎ በጎን ስታስቢ ነው የሚሆነው። አለበለዚያ አይሆንም፣ አሁንም ችግር ውስጥ እገባለሁ ካልሽ እየዘጋሽ እየዘጋሽ ነው የምትመጪው። እድልሽን እያሟረትሽ ነው በራስሽ ላይ ማለት ነው። ይሄኛውን አስቢ። ሌላው የግል ወሲብ ውስጥ ትቶሻል አሁን?
አሁን እግዚአብሔር ይመስገን ያው በቃ አንድ 2 ዓመት እየሆነኝ ነው። እግዚአብሔር ይመስገን። በቃ ትምህርቱን ተከታትዬ ንስሐ ገባሁ። ከዛ በኋላ እግዚአብሔር ይመስገን።
በጣም ጥሩ። ጸሎት በምትጸልይበት ሰዓት ወይም ሰግደሽ ጾም ምናምን በሚሆንበት ሰዓት በብዛት የምታየው ህልም የትኛው ህልም ነው?
መጥፎውንም ጥሩም አያለው፣ መጥፎም ነገር አያለው። ግን አብዛኛው መጥፎ ነው የሚሆነው። በተለይ ሰግጄ ምናምን እንደዚህ ከተኛ በቃ ሌሊት የሆነ በህልሜ ልክ ስሜት የግል ወሲብ ስሜት በህልሜ ይመጣና በቃ ቅዱስ ኤልሻዳይ ቅዱስ አዶናይ ስል እግዚአብሔር ይመስገን ይመለሳል። በቃ እና ከጥሩ ነገር መጥፎ ነገር ነው የሚመጣው።
መጥፎ ነገር ነው የሚመጣው፣ ግን ትርጉሙን ሳይሆን ትነግሪኝ የፈለግኩት መጥፎ መሆኑን ሳይሆን ምንድን ነው የምታየው ህልም እኮ ነው የምልሽ።
እኔ ይሄ ነው ብዬ እንኳን አልይዘውም ህልሙን፣ ግን ጥሩ ነገር ነው። ያን በፊቱ ይሻላል።
አዎ፣ አሁን እንግዲህ በእንቅልፍ ልብሽ ሆነሽ ግለ ወሲብ ስሜት ምናምን ይሄ የዝሙት የወሲብ ስሜት የሚመጣብሽ ከሆነ አንቺ ላይ የዝሙት መንፈስ አለ ወይ ከእናትሽ የመጣ ወይ በልጅነትሽ በውል የተበላሽበት የዝሙት መንፈስ አለ። ያ የዝሙት መንፈስ ደግሞ ቡዳ መንፈስ ነው። የቡዳ የዝሙት መንፈስ ነው። አይቶሽ በልጅነት አይቶሽ የበላሽ ነው። ስለዚህ በልጅነት አይቶሽ ከበላ ደግሞ የማንም እንድትሆኝ አይፈልግም።
አዎ፣ በልጅነት ያው እንደነገርኩ እናቴ ቤተሰብ ጋር ጥላኝ ስለምትሄድ አብዛኛውን በቤተሰብም የመደፈር እና እንደገና እንደዚሁ በቃ እንደዚህ አይነትም ነገር ስለነበር ያም ጭምር ይመስለኛል ብዙ ተጽዕኖ እንዲያሳድርብኝ ያደረገኝ።
ተደፍረሽ ነበረ?
አዎ፣ በልጅነት ያው እናቴ ከሰው ጋር ከቤተሰብ ጋር ጥላኝ ስለምትሄድ ማንም የሚቆጣጠረኝም ስለሌለ እንደዚህ አይነት ነገር አዎ።
ስንት ጊዜ አጋጠመሽ?
አንድ ሶስት አራት ጊዜ። ደግሞ ቤተሰብ ነው፣ ባዳ እንኳ አይደለም።
ስለዚህ ጠቋር መሆኑን በደንብ አውቀሻል ማለት ነው። ገብቶሻል።
አዎ፣ ጠቋርማ አለ።
ጠቋር ነው ብዙ ጊዜ እህት ወንድምን፣ ወንድም እህትን እንደዚህ ወሲብ እንዲፈጽሙ፣ እንዲዳሩ፣ እንዲደፍራት፣ አክስት አጎት ልጅ ምናምን እንደዚህ ሩካቤ እንዲፈጽሙ የሚያደርገው ጠቋር የሚባለው መንፈስ ነው። ግን እንዳለ ሆኖ የነዛ የደፈሩሽም ሆኑ የዝሙት የፈጸሙብሽ ሰዎች ስለማያገቡሽ፣ የስጋ ዘመዶች ስለሆኑ፣ አግብቻታለሁም ላገባት ነው ብለውም ስለማይናገሩ፣ ደግሞም ለሕሊና የሚከብድም ስለሆነ አሁንም እንድታገቢ የማይፈልግ መንፈስ ነው አንቺ ውስጥ ያለው ማለት ነው። የማያገቡሽ ሰዎች ስለደፈሩሽ ወንድምሽ አያገባሽም መቼም፣ ወይም ደግሞ አክስት ልጅ፣ አጎት ልጅ፣ ዘመድ አያገባሽም። አንቺም ያ መንፈስ አንቺ ውስጥ ስለገባ አታገቢም ማለት ነው እኮ።
እንደዛ ነው ሲያደርግ የነበረው።
የሚፈልግሽም የነበረው ለዝሙት ስለነበረ ግል ወሲብ ውስጥ ከቶሻል። አዘምኖ ራስሽ በራስሽ ዘርሽ እንደታፈሽ አድርጎታል። ይሄ እንግዲህ በጾም በጸሎት በስግደትም የሚወጣ ስለሆነ ነው አሁን ላይ ግል ወሲብ የቆምሽው። አሁን ግል ወሲብ ከቆመልሽ እግዚአብሔር ይመስገን ካልሽ ትዳሩም ይመጣል ማለት ነው። አየሽው፣ ቅደም ተከተል ሁሉ ነገር ይመጣል።
ለምን ስግደትሽ፣ ጾም፣ ጸሎቱ፣ ትምህርቱ ይሄ ማቆም ከቻለ ትዳሩንም ደግሞ ያመጣል ማለት ነው። ተስፋ ልታደርግ ይገባል ነው የምልሽ።
እሺ መምህሬ።
ሌላው በቀጥታ ከእናቴ ወደ እኔ የመጣህ መንፈስ፣ የሰላቢ መንፈስ፣ በገንዘብም ይሁን በጤንነትም በምንም ልጆቼንም እናቴ ላይ ሆነህ ልጆቼን የምታሳምም፣ ከእናቴ ወደ ልጆቼ እየሄድክ ከእኔም ወደ ልጆቼ እየሄድክ እያሳመምክ ገንዘቤን የምትጨርስ የሰላቢ መንፈስ ታሰር ብለሽ አንድ ሱባኤ መግባት አለብሽ። አንድ ሱባኤ ለምን ስትሄጂ ይጠብቅሻል። እዛ ሆኖ ደግሞ ሊሄድ ነው መስከረም ብለሻል፣ ቀኑን ተናግረሻል። መስከረም ላይ ህመም ይጠብቅሻል። ወይ ህመም ወይ ደግሞ ሌላ ሌላ የማይጠበቅ አውቆ ችግር ሊፈጥር ይችላል። ምን እንደሆነ ማታውቂው።
እሺ መምህሬ።
ስለዚህ ራስሽን ጠብቂ ነው።
አሜን። እሺ አመሰግናለሁ በጣም፣ እግዚአብሔር ያክብርልኝ።
በርቺ። ከአንቺ ጋር ብዙ ተወያይተናል። በጣም የሚጠቅሙ ሀሳቦችን አንስተናል። እግዚአብሔር እንግዲህ አጽናናሽ። ተገዶ መደፈርም ሆነ በቤተሰብ ጫና ውስጥ መግባት፣ የቤተሰብ ዛር ተሸክሞ ደግሞ መንከራተት በጣም ያሳዝናል። ለሴት ልጅ ይሄ ከባድ ነው። የበለጠ ከባድ የሚያደርገው ጾታው ነው፣ ሴት መሆንሽ ነው። እና ቶሎ ነይና ወደ መስመር ግቢ።
እሺ፣ እግዚአብሔር ከፈቀደ እንግዲህ ከአንተ ጋር እንገናኛለን ብዬ ተስፋ አደርጋለሁ።
ችግር የለውም። እግዚአብሔር ከአንቺ ጋር ይሁን። ሰላም ሁኚ።
አመሰግናለሁ። እሺ ቻው።
እሺ ወለተ ማርያም ቻው።